ባለጌ!
እማዬ እባክሽ በሩ ልትከፍቺ ትችያለሽ? ይሄውልሽ እማዬ፣ የምታደርጊው ነገር በጠቅላላ ለእኔ ፍትሐዊ አይደለም። እባክሽ በሩን ክፈቺው።
ባለጌ ነሽ አንቺ ባለጌ ነሽ፣ ባለጌ።
እማዬ እባክሽ በሩን ክፈቺው እባክሽ። በር ላይ አቁመሽ ልታውይኝ ነው እንዴ? እባክሽ አዚም ከመምጣቱ በፊት እናውራ። በሩን ክፈቺው። ይህን ያህል አንቺን የሚያስፈራሽ ምንም ነገር የለም እኮ እማዬ፣ አታስቢ። ከዚህ በኋላ አላገኘውም።
አዎ አታገኙም። እንደማታገኙማ ግልጽ ነው። ካለበለዛ ባልሽ አይለቅሽም፣ ያባርርሻል።
ስሙልኝ፣ አሁንም ባልሽ አይለቅሽም እያለች ነው። ኡፍ! አሁንም ያለችውን ነገር ነው የምትደግመው። ዝም ብላ አንድን ነገር እየደጋገመች ታወራለች።
ከዚህ በኋላ አታገኘውም። አለበለዛ ባለቤቱ አይለቃትም።
ስለዚህ ምንም ነገር አትፈልጊም ማለት ነው አክስት ከሪሜ። ግን ለማየ ያልሽኝን እነግራታለሁ።
አዎ ንገሪያት። እናትሽ ከዚህ በኋላ ዘና ማለት ትችላለች።
ታዲያ ወደ ቤት መች ነው የምትመለሽ?
እሱን እንኳን ፈጣሪና አባት ብቻ ናቸው የሚያውቁት። አቶ ያዝ።
የሆነ ነገር ወደቀ መሰለኝ።
አይደለም፣ የሌላኛው ክፍል መስኮት ክፍት ነበር። ንፋስ ዘግቶት ይመስለኛል። እስቲ ቆይ አንዴ ሂጅ።
ዛሬ ወይዘሮ ከሪሜ እንግዲህ የሆነ ባል ያሳየሽ ነበር።
ውይ የኔ ልጅ፣ የኔ ውድ ልጅ በስተመጨረሻም ተገናኝተን።
ይቺ ሴት ግን የሆነ ልክ ያልሆነ ነገር እንዳጋጠማት ምንም ጥርጥር የለውም። እንደ ድሮ አይደለችም። እስቲ ያት።
ኦፍ፣ ይሄ ነገር በጣም አሳስበኋል። ሴትዮዋን አንተን በትክክል እያናገርካት ስላልሆነ ነው እንጂ ምንም አዲስ ነገር የለም።
ነይ።
በቃ ሰላይ ሆነ ይህንን የኮስሞቲክስ ነገር እርግፍ አድርገህ ተውከው ማለት ነው። ለማንኛውም ግን እኔ መሄዴ ነው። እዚህ ትቆያለህ አይደል? እኔን ትሸኝኛለሽ አይደል አክስት ከሪሜ?
ምን ያዘ? ፊትሽ ላይ የያዘ ስሜት ይነበባል።
ምንም ነገር እንዳትናገሪ። ያዝ በጣም ተጠራጣሪ ሰው ነው። ስለዚህ ምንም ስህተት እንዳትሰሪ።
እሺ በቃ በኋላ በደንብ እናወራለን። አቶ ያዝ ሻይ ትፈልጋለህ?
አይ አመሰግናለሁ። እውነቱን ለመናገር ሰዓትሽን ለመውሰድ አልፈልግም። እዚህ የመጣሁት ከአባዬ ጋር ስላለሽ ነገር ለማውራት ነበር።
ሲናን ምንድን ነው ያደረግከው?
ትንሽ ብይ በይ እንኪ፣ ትንሽዬ ብይ በይ፣ በይ ትንሽዬ ብቻ በይ። እቺን ብቻ የኔ ቆንጆ ትንሽዬ፣ እቺን ብቻ።
አሁንስ በጣም እየደበረኝ ነው።
እንደው ይህቺ ሴት ምን አይነት እናት ብትሆን ነው? ልጇን እንዴት በአግባቡ ማብላት እንዳለባት እንኳን አታውቅም።
እንኪ አንድ ብቻ ጉረሽልኝ የኔ ቆንጆ፣ ስሞትልሽ፣ እቺን ብቻ ጉረሽልኝ እባክሽን። አበይ ተይ የኔ ውድ፣ ምንም እኮ አልበላሽም።
መልካም ምግብ ብዬ ላልፍ ነበር፣ ግን ያን ያህል የምትበላ አልመሰለኝም።
አረ በጭራሽ ምንም ነገር አትበላ።
አቶ ጎካን የምትፈልገው ነገር አለ?
ቆይ አንዴ፣ ቆይ ቆይ ቆይ፣ እስኪ ለእኔ ስጪኝ። አየሽው? አውሮፕላኑ እየመጣ ነው፣ እየመጣ ነው። ወደ አንቺ እየቀረበ ነው። ኦፓ! አሁን ሌላ አውሮፕላን እየመጣ ነው፣ እየመጣ ነው፣ እየመጣ ጉረሽ ጉረሽ፣ ጎበዝ ልጅ።
በር እየተንኳኳ ነው።
ሌላም አውሮፕላን እየመጣ ነው። ይሄኛው አውሮፕላን ደግሞ ክንፍ አለው። መጣልሽ፣ መጣልሽ፣ መጣልሽ። ጎረሰች።
እንኳን ደህና መጣሽ።
ጎበዝ ልጅ።
ነርሚን።
አቤት ወይዘሮ ያስሚን።
ጎካን ኩሽና ውስጥ ነው እንዴ ያለው?
አዎ፣ ሕፃኗን ለማብላት እየሞከረ ነው።
ኦፕ ኦፕ፣ ጎበዝ ልጅ።
እሺ።
ጎበዝ ልጅ።
ይህች ልጅ አቶ ጎካን ከቅምጡ የወለዳት ሕጋዊ ያልሆነች ልጁ ናት። ግን ይሄ ጎካን ልጁን አልቀበልም አለ። አዎ፣ በዚህም ደግሞ ያች ሴት በጣም አዝና ነበር።
ጎበዝ ጎበዝ ጎበዝ።
እማዬ ደግሞ ይህንን አጉርሻት። በይ እንጂ እማዬ፣ በይ አሁን ደግሞ አንቺ አስቂያት።
አስቂያት ማለት እየሳቀች ምግብን ወደ አፏ ውስጥ ስትከተው የመተንፈሻ ቧንቧ ውስጥ እንዲገባ ነው። ምን ሆነሃል አቶ ጎካን?
ዶክተር መሆንሽን እየነገርሽ ነው።
ይሄ ደግሞ ዶክተር ከመሆን ጋር ምን ያገናኘዋል? ይሄ ማለት ለልጅ መጨነቅ ማለት ነው። እሷን መንከባከብ የኔ ጉዳይ ነው። ስትበላ የሚያስቅ ነገር መናገር ጥቅሙ አይታየኝም።
መጀመሪያ አንቺ ልጅሽን ማጉረስ ችለሽ ቢሆን ኖሮ እኔም እንደዚህ ለማሳቅ ባልሞከርኩ ነበር። ደግሞ እዚህ ቤት ውስጥ እስካለሽ ድረስ አነጋገርሽን ማስተካከል ይኖርብሻል።
መውጣት ፈርተሽ ቤትሽን ቆልፈሽ ትቀመጫለሽ። እናትሽን ማትሰሚ ከሆነ ደግሞ
አንቺ እብድ፣ በሩን ክፈችው፣ ክፈችው።
ደግሞ ምን ፈለግሽ ጀሚል? የልብ ልብ ተሰምቶሽ ነው የመጣሽው?
ያቺ ሴት ከዚህ ቤት መሄድ አለባት።
መቼስ አባትህ የኔን ችግር በደንብ አድርጎ ነግሮሃል። ያው ምንም እንኳን ቢረፍድም ነገሩ ገብቷል ብዬ አስባለሁ። ደግሞ ከሞተ ሰው ጋር አብረህ አትሞትም። የሞተ ሰው አይመለስ ነገር።
ለአንቺ በጣም ደስ ብሎኛል፣ ግን ደግሞ የአባዬን የዋህነት ከመጠን በላይ እንደተጠቀምሽበት ይሰማኛል። እባክሽ ይህንን ነገር አሁኑን አቁሚው።
ከዚህ በኋላ ከአባት ጋር ምንም የሚያገናኘኝ ነገር የለም። ከዚህ በኋላ ከቤተሰባችሁ የምፈልገው ነገር የለም።
ስለዚህ ከቤተሰባችን የሆነ ነገር ወስድሻል ማለት ነው።
እንደዛ ለማለት ፈልጌ እንኳን አይደለም።
በጣም ለረጅም ጊዜ ሐሳቤን እዚህ ነገር ላይ ጥዬ ነበር፣ ግን እንዲህ አይነት ነገር አለ ብዬ አላሰብኩም ነበር። አሁንም ቢሆን ከሐዘንሽ እንድትላቀቂ የስነ ልቦና እገዛ የሚያስፈልግሽ ይመስለኛል ወይዘሮ ከሪሜ። ያው ቢረፍድም ከመጀመሪያው ብትጀምሪ ደስ ይለኛል። ስላሳለፍሽው ነገር በጣም አዝናለሁ። ልጅሽንም ሆነ ባለቤትሽን ስላጣሽ በጣም ከልቤ አዝኛለሁ። እውነቴን ነው።
አይ አቶ አዚም እንዲህ ብለህ አታለልከው ማለት ነው። እሱን ልታታልለው ትችላለህ። እኔ የፈለግኩትን ነገር አግኝቻለሁ።
ያቺ ቀበጥ ዶክተር ታበዛዋለች። ባለቤቴን እያበሳጨችው ነው። ባለቤቴን ነገር እየፈለገችው ነው። በሰራተኞቹ ፊት ባለቤቴን እያንቋሸሸችው ነበር።
ወይ የኔ ውድ ባለቤትሽ እነዚህን ነገሮች ተላምዳችኋል። ምን አይነት ምስኪን ነው!
እንዴት ያለ ብልጥ ብትሆኚ ነው። ግን ለዛች ልጅ ምን ብትያት ነው ያመነችሽ?
ምን እንደነገርኳት ከነገርኩሽማ ለአንቺም እኮ ጥሩ አይደለም።
የተረገምሽ!
ልክ አይደለው? ይኸውልሽ፣ እስኪ ጭንቅላትሽን አሰሪ። ምናልባት ምን እንደሆነ ሊነግርሽ ይችል ይሆናል።
ከኔ ጋር መጫወት አቁሚ። ያቺ ሴትዮ ልጄን እንድትንከባከባት አልፈልግም። እንደዛ እንዲሆን አልፈልግም። ተረዳሽኝ? ተረዳሽኝ አይደል? ምንም የምታውቀው ነገር የለም። ልጄን እንዴት መንከባከብ እንዳለባት ራሱ አታውቅም። እንዴት እንደምታብላት ራሱ አታውቅም። ልጄን እንዴት ማብላት እንዳለባት ራሱ አታውቅም።
እንግዲያውስ አንቺ እናቷ ቢያታ ለፍትህ ስትይ ተስፋ ቁረጪ፣ ወንጀልሽን ተናዘዢ። ልጅሽን ወደ እስር ቤት ይዘሻት ግቢ እና እዛ ሆነሽ ተንከባከቢያት። በቀን 3 ጊዜ አብያት። ለምን እንደዛ አታደርጊም? እንደሱ አይሻልሽም? ምን ይመስልሻል? በያ ሂጂ ሂጂ፣ በይ ጀሚሌ እባክሽን ሂጂ ሂጂ። ከዚህ በኋላ ያለምንም ምክንያት እኔ ጋር እንዳትመጪ። በይ ተንቀሳቀሽ ሂጂ።
እኔ እኮ ያስሚን ነኝ። ያቺ ሴት ከዚህ ትሄዳለች አልኩሽ፣ ትሄዳለች።
ይሄ የማይሆን ነገር ነው። እናቷ እንኳን ሳትቀር ልታጠቃ እንደሞከረች ነግራኝ ነበር።
የምን ማጥቃት ነው የምትለው? ለምንድን ነው እናቷ የምታጠቃን?
እሱ እኮ ግልጽ የሆነ ነገር ነው። ቆይ ግን እኔ እንኳን ያየሁትን ነገር ወይዘሮ ፋዚሌት የማታየው ነው የሚመስልህ?
ቆይ ምን ልታይ ትችላለች እያልከኝ ነው? የምታወራውን ነገር አስተካክል እንጂ። ባለቤቴ እኮ ነብሰ ጡር ናት። እሱን አውቀሃል አይደለ? ነብሰ ጡር ናት።
አሁን አይቻለሁ እያልኩ እኮ አይደለም፣ የበፊቱን ነው የነገርኩህ።
ቆይ አንተ ጓደኛዬ ነህ ወይስ ጠላቴ?
ሰውዬ ጠላት ልብ ነው እንጂ እኔ አይደለሁም። ልብ ነው ጠላት።
ይኸውልህ ልጄ፣ የሚስትህ አባት እዚህ ነው። የአባትህን እጅ ሳም እንጂ።
ስማኝ፣ እዚህ የመጣሁት እንደ ወንድ አብረን እንድናወራ ብዬ ነው።
ይህንን ነገር ለራሴ ራሱ ስናገር ማመን ነው የሚያቅተኝ። ሲናን፣ ቆይ ለምንድን ነው ያቺን ሴት እማዬ ብለህ የጠራኸው? እስከ መቼ ነው?
እባክህ አይኔን እያየ መልስልኝ። እስከ መቼ ነው እንደዚህ የምትቀጥለው?
አስፈላጊ ከሆነ ለወንድሜ ስል እስክሞት ድረስ አደርገዋለሁ።
አንተም እስክትሞት ድረስ ይህንን ነገር ደብቀህ ለመያዝ ትዕግስት አይኖርህም። ይቺ ሴትም እስከ መጨረሻው ድረስ እንዳመነች አትቆይም። ሲናን፣ ይሄ የማይሆን ነገር ነው። ይሄ ለሁሉም ሰው የማይበጅ ነገር ነው። ቆይ ሲናን፣ አንተ አርቀህ አታስብም ማለት ነው?
ሐዛን፣ ይሄ አርቆ ማሰብ እኮ ከጨዋታው ከወጣ ቆየ።
ይሄ ደግሞ ምን ማለት ነው?
ምን ነካሽ? እቺ ሴትዮ እኮ ጀግና ነው የምንለው የአባታችንን ማንነት በትክክል ታሳየናለች። እኔ ደግሞ ገንዘብ ከፍሎ ልጁን ለራሱ ያደረገውን የጀግናው አባታችንን ትክክለኛ ማንነት ማወቅ ነው።
እንዲህ በቀላሉ እዚህ ደረጃ ላይ አልደረስኩም። አሁን የወሰንኩት ነገር ትክክል መሆንና አለመሆኑን እርግጠኛ አይደለሁም። ግን በቅርቡ የሚወለደው የልጄ ልጅና የልጄ ደህንነት ዋነኛ ምክንያቴ ነው። እሺ ያሲን፣ ሰሊን የሰውነቷም ሆነ የአእምሮዋ ጤንነት በበቂ ሁኔታ እስኪመለስ ድረስ እኔ ቤት ውስጥ መኖር ትችላለህ። ከዛ ዶክተሩ ሁሉም ነገር ሰላም ነው ሲል ቤቤክ የሚገኘው ቤት ውስጥ መኖር ትችላላችሁ። ልጄ በለመደችው አካባቢ ላይ ነው እርግዝናዋን ማስቀጠል ያለባት እና የልጅ ልጄም ተወልዶ ማደግ ያለበት ልጄ ባደገችበት ሁኔታ ነው። ግልጽ ነው ያሲን?
እሺ እንዳልክ አቶ ሀዚም፣ እንዳልክ ይሁን። እኔ ጥገኛ መሆን የምወድ ሰው አይደለሁም እና አንተ ቤት ውስጥ የመኖር ፍላጎት ያለኝም ሰው አይደለሁም። ይኸውልህ አቶ ሀዚም፣ ልጅህን አናግሪያት ከአንተ ጋር አብራ ትመጣለች።
ያሲን ስማኝ፣ ሁሉም ሰው ወንድ ልጅ ሊኖረው ይችላል። ይሄ ማለት ግን ሁሉም ወንድ አባት ይሆናል ማለት አይደለም። አባት መሆን መቼም ማድረግ የማትፈልገውን ነገር ማድረግንም ያጠቃልላል። እሺ ያሲን፣ እኔም እንደ አባትነቴ ለማድረግ እየሞከርኩ ነው ያለሁት። ይኸውልህ ቢገባ አንተን ወደ እኔ ቤት ማምጣት እኮ ለእኔም በጣም ከባድ ነገር ነው። አሁንም አባት ስለሆንኩኝ ነው እዚህ ድረስ መጥቼ እንድትመጣ እየጠየቅኩ ያለሁት። ስማኝ፣ እኔ እንደ አባት ማድረግ ያለብኝን ነገር እያደረግኩ ነው። አንተስ እንዲህ ማድረግ ትችላለህ? እስኪ ንገረኝ፣ የእውነት አንተ አባት መሆን ትችላለህ? እውነተኛ አባት መሆን ቀላል ነገር እንዳልሆነ አንድ ቀን በደንብ ይገባሃል። እሺ ያሲን።
ልጆቻችንን እንግዲህ እንዲህ እያደረግን ነበር የምንመግባቸው። ይኸውልሽ ሁሉንም ምግብ እየፈጨን ነበር የምንሰራላቸው። በይኔ በየኔ ቆንጆ እንዲህ እያደረግሽ አብያት። ምናልባት የምትወደውን ምግብ ታገኘው ይሆናል። ልጆች እንዲህ አይነት ነገር ነው የሚወዱት። አየሽ አይደል እንዴት በደንብ እየበላች እንደሆነ። አዎ የኔ ውድ ጉረሺ። አዎ ንገሪኝ፣ ቆይ ለምንድን ነው ጎካንን ያመነጫጨቅሽው?
ለምን ይመስልሻል እህት ፋዚሌት? ማለቴ ቆይ ሚስቱ ላይ ሲማግጥ የነበረና አንድ ያለችውን ልጁን የካደን ሰውዬን እንዴት እንዳናገረው ነበር የጠበቅሽው?
ገባኝ። በጣም አደፋፈርኩሽ አይደል? በጎካን ጉዳይ ልብ ልብ እንዲሰማሽ ያደረግኩሽ እኔ ነኝ።
አይ ማለቴ ከላይ ከላይ ስታዩ በጣም የሚያዝንና ጥሩ ሰው ነው የሚመስለው እኮ ወይዘሮ ፋዚሌት፣ ግን ትክክለኛ ማንነቱ በጣም ቆሻሻ ነው።
ዝም በይ ዝም በይ። እንዴት ልጅ ፊት እንደዚህ አይነት ነገር ታወሪያለሽ? ፈጣሪው
ልጁን በጣም ውሸት በተሞላበት መንገድ ነው የሚንከባከባት እና እኔ እሱን ሳይ ደግሞ በጣም እናደዳለሁ። ውይ ጭንቅላቱን በይ በዩ ነው የሚለኝ። ብመታው በጣም ነው ደስ።
ወይ ጉድ፣ ወይ ጉድ! በይ ተረጋጊ። ምን እያደረግሽ ነው ሴቭዳ? በጭራሽ አቶ ጎካን ላይ እንዲህ እንድትሆኝ አልፈልግም። እንደውም ከዚህ በተቃራኒው እንዲሆን ነው የምፈልገው። ታሳስቂዋለሽ።
ይቅርታ ግን ቆይ ለምን?
እንዴት ነው ይሄንን የምትጠይቅኝ? እንዲህ ማመነጫጨቅሽ ልክ ነው የሚመስልሽ? ታዲያ እንዴት ብለሽ ነው ይህች ልጅ ከአባቷ ጋር የምታቀራርቢያት? ለአቶ ጎካን ጥሩ ነው የምትሆኝለት። እሺ ትሰሚኛለሽ አደለ? እንዲህ እያመነጫጨቅሽ እንዳትመልሽለት፣ ሁለተኛ እንዳታጨናነቂ። ከልጁ ጋር እንዲቀራረቡ ታደርጊዋለሽ። ለእነሱ ድልድይ ትሆኛለሽ።
ስለዚህ እንደ ድልድይ ሆነሽ ታገናኛቸዋለሽ እያልሽኝ ነው?
አዎ በደንብ ገብቶሻል። ጎበዝ ልጅ። በየኔ ቆንጆ ከዚህ በኋላ በእጅሽ ብይ እሺ። አሁን በደንብ መብላት ትችያለሽ። እሺ በይ አንቺን በደንብ ተንከባከቢያት።
እሺ
በሉ እሺ፣ ደህና ዋሉ።
አሁን እንብላ። በደንብ አፍሽን ክፈችልኝ። የኔ ጎበዝ ጎበዝ ልጅ።
ዝም አልልም። በአሁኑ ግን ምንም አይነት ምረት አይኖረኝም። በድጋሚ ያስሚንን ላለማስቀየም ብዬ ዝም አልልም። አቶ አዚም
ሐሲን፣
እኔ
እንኳን ደህና መጣሁ። በቃ እዚህ ሰዓት አናባክን፣ ወደ ክፍላችን እንግባና አረፍ።
ኤጄ፣ ምን ያህል እንደደነገጥሽ አይቻለሁ። ምንም ነገር ሳትዘጋጅ ነው ይሄ ነገር የተፈጠረው። በጣም ይቅርታ፣ እኔም አስቀድሜ ልነግርሽ ይገባ ነበር።
ሀዚም ምን እንደምልህ አላውቅም። ማለቴ እንዲህ ማድረግህን ማመን አቅቶኛል። አልገባኝም። ቆይ እንዴት እንደዚህ ታደርጋለህ?
ለልጅ የሚሆን ምንም ምርጫ ስላልነበረኝ ነው። መቼስ ሰሊን ያለችበትን ነገር ታውቂያለሽ። እንደ አባት ባልጨነቅ ኖሮ ያንን የማይረባ ሰውዬ ወደ ቤቴ ይዤ የምመጣ ይመስልሻል? አንቺ የሚሰማሽ ነገር እኔንም ይሰማኛል። ግን ይኸውልሽ ልጄ እንደዚህ እንዲሆን ፈልጋ ነበር።
ምክንያቱም ልጅ ድራማ መስራት ስለሚያስደስታት ነው።
ምን እያልሽ ነው?